እየሰራሁት እግዚአብሔር ስለረዳ ወደ ዱባይም ወደ ሌሎችም አገር ስራውን እየሰራሁት ያለሁት በቃ ኑሮ የተመቻቸ መሰለኝ፣ የተሳካልኝ መሰለኝ፣ እንደዚሁ ዝም ብሎ የሚቀጥል መሰለኝ። ድንገት ግን ልብ የሚሰብር ነገር በህይወቴ ላይ፣ ድንገት ግን የሚያሳዝን ነገር እንደ ሰጎን በቃ መሬት ነው እንደዚህ ያየሁት፣ ቀና ማለት አቅቶኝ ማለት ነው። ሁሉም ቢዝነሶች በቃ ተበላሹ፣ ዜሮ ገባሁት። አንድ በጣም ባለሀብት ወዳጄ ነበረና እግዚአብሔር በሱ በኩል ያስብኛል ብዬ፣ እሱ መቼም አይጨክንም ብዬ ላገኝ እፈልጋለሁ አልኩት። ምን ችግር አለ ወዳጄ፣ አገኘናል። አገኘሁት። ከእሱ ጋር መጫወት የነበረው ነገር ማውራት ጀመርኩኝ። እየሰማ እየሰማ እኔ እኮ ለእኔ የሚያዝን መስሎ ነበር። እሱ ለካ ስለ ጤንነቴ እየተጠራጠረ ነው። መጣው ብሎ ወጥቶ ሄደ። እና በቃ እግዚአብሔር አሳስቦኝ በቃ አሁን ይዞ ሊመጣ ነው ብዬ ጠፋ። ደወልኩ፣ ስልኩን አያነሳም። ደወልኩ፣ ስልኩን አያነሳም። ከዚህ ሁሉ ውጣ ውረድ በኋላ እንደገና እግዚአብሔር እድል ሰጥቶኝ እንደገና ቢዝነስን ጀምሬ አሁን ምስራቅ አፍሪካ ላይ በጣም በተሳካ ሁኔታ እየሰራሁ እገኛለሁ። የምትሰሙት አማርኛ ሳይከለክለኝ፣ የድሮ መብራት አለመኖሩ ሳይከለክለኝ፣ ሰው አለመኖሩ ሳያስቆመኝ real estate ውስጥ ገባሁት። እሱም ስኬታማ በቃ ተሳካልኝ። Import ና export ውስጥ ገባሁት። እሱም እግዚአብሔር ስለረዳ challenge ኦች ቢኖርም እየሰራሁ እገኛለሁ። ብዙ አይነት ቢዝነሶች ውስጥ መግባት ጀመርኩኝ፣ መስራት ጀመርኩኝ። እግዚአብሔርም የእጆቻችሁን ስራ ነው እባርካለሁ። ተግዳሮት ሊኖር ይችላል። ይሁን እንጂ መባረክ የግድ ነው፣ ከሰራ ማለት ነው። የተመቻቸ ነገር አትጠብቁ። ብዙ ሰዎች የተመቻቸ ነገር ይፈልጋል፣ የተመቻቸ ነገር ይጠብቃል። ባለ ነገር ማከናወን እችላለሁ፣ ባለ ነገር መኖር እችላለሁ፣ ባለ ነገር መዝለቅ እችላለሁ፣ ባለ ነገር ትርፋማ መሆን እችላለሁ ብለህ ከተንቀሳቀስክ ፈጣሪም ይረዳሃል። በእውነት ዴቪን ሳየው በጣም ነው የሚገረመው። የሀገራችን የኢትዮጵያ መባረክን ተስፋ አድርጎ ዋጋ ስከፍል ሳየው እኛ ባንረዳም እሱ ግን በውስጡ ላለው ራእይ ተረድቶ ብታጨበጭቡ ደስ ይለኛል። እኔ አየር ለመግዛት እዛ ክፍለ ሀገር ላይ ራእዩ ስለነበረ ስላየሁት ማሰብ ጀመርኩኝ፣ ማሰላሰል ጀመርኩኝ። ምልከታዬን አስተካክዬ እኔ መግዛት እችላለሁ፣ ይቻላል በሚል መንፈስ ተጓዝኩኝ። ፈጣሪም ረዳኝ። ያለኝ ነገር አሁን ለማሳየት ለማስቆጠር አይደለም፣ በእናንተ ውስጥ ያለው ነገር ለማሳየት ነው። ሰው አሻግሮ ሳይመለከት ለመሻገር መሞከር የሚሆን ነገር አይደለም። ዛሬ ግን አሻግሬ ካየ ለምን ራስን አጠፋለሁ? ለምን ተስፋ ቆርጣለሁ? ለምን ሰው ላይም አዝናለሁ? እንጃ ደስ ይላል። እመኑኝ፣ በሕይወታችሁ ላይ እንጃ የሚያስብል ነገር እግዚአብሔር ያደርጋል። እሱ ነው እንጃ፣ እዛ ተወለደ እንጃ። በእውነት ሰዎች ቢያጨበጭቡ፣ ሰዎች ቢያከብሩ፣ ሰዎች ቢንቁ፣ ሰዎች ቢወዱ ቢጠሉ ምንም አይመስላችሁ። ለራእዩ ብቻ ቦታ ስጡ። ለራእዩ ብቻ ኑሩ። የአለ ራእይ መረን ሆነ ከምትኖር ለራእይ ዋጋ እየከፈልክ ሰባቴ እየወደቅ ሰባቴ ብትነሳ ይሻላል። አሸናፊ ነው የምትሆነው። ማንም የለም ምንም የለም በሚል በመጨነቅና በማሰብ ጊዜን አታጥፋ። ባንተ ውስጥ ያለው ራእይ ላይ focus አድርገህ እሱ ላይ ስራ። አስታውሳለሁ፣ በጣም የቅርብ አለቃዬ ጄኔራል አንድ ቀን እንደዚህ አለኝ፣ አንተ በጣም ደፋር ነህ አለኝ። ጄኔራል አልኩኝ።
ደፋር ለምን እንደሆንኩ ታውቃለህ አልኩት። ድሮ እኔና እህቴ ሳር አጭደን ስንመጣ ቀበሮ የሚባል አውሬ እህቴና እኔን ሊነክስ ሲመጣ
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
እህቴን ትቼ ብሮጥ እህቴን ይነክሳል። ሁለታችን ደግሞ ከቆመን ከሁለታችሁ ማንን እንደሚነክስ አይታወቅም። አንድ ሐሳብ ወደ ውስጥ ገባ። እህቴንም ማስነከስ የለብኝም፣ የሚከፈለውን ዋጋ መክፈል አለብኝ። ስመጣ አፉን ያዝኩት። እዛ ጋር እየሰማሁ National Geography ላይ አይቻለሁ እያለ የቀበሮን አፉን ይዤ 3 ሰዓት ያህል ቀበሮ ጋር ከታገልኩ በኋላ ቀበሮ ወደቀ፣ እኔ ግን አልወደኩም። ቀበሮ ሞተ፣ እኔ ግን እስከ ዛሬ ድረስ አለሁ። አንድ ነገር ውስጥ ላይ ቀራ። ውስጥ ላይ የቀራው የትኛው ነገር ይወጣለሁ ካልኩኝ ይወጣለሁ የሚል፣ እችላለሁ ካልኩኝ እችላለሁ። ዋጋ ሊያስከፍለ ይችላል። የሚያስከፍለን ዋጋ ከፍያ ግን እችላለሁ። አንዱ አሁን ስራ ጀምራለሁ ብሎ ለአንድ ሰው ቢያወራ አንዱ አይሳካልኝም ይላል። ለዛ ደግሞ ድፍረት ያስፈልጋል። ይሳካልኛል፣ ይሆንልኛል ማለት አለብን። በዚህ መንፈስ ከተንቀሳቀሳችሁ እመኑኝ ውጤታማ ትሆናላችሁ። ለውጥን የማይፈልግ ሰው የለም። ለስኬት ለለውጥ የሚያስከፍል ዋጋ መክፈል የሚፈልግ ሰው ነው ለውጥን የሚያየው። አንዴ አስታውሳለሁ፣ ብድር ከማውቃቸው ሰዎች በሙሉ ወስጄ የእነርሱን ሳልከፍል ሌላ ችግር ውስጥ ገብቼ አሁንም ሌላ ብድር ውስጥ ገባሁት። እጅና እግሬን አጣጥፌ ቁጭ ከማለት ውስጥ ያለው ራእይን ያየ እየተጽናናሁት፣ እየሳኩኝ፣ እየተደሰትኩኝ፣ እየሮጥኩኝ ውስጥ ያለ ራእዩ በራሱ ያራሩጠኛልና አቅም አለ ጉልበት አለውና አንድ ቀን እግዚአብሔር በውስጥ ላይ ያለው ራእዩ ጋር ነገርን ሳገናኝ እነኝን ሁሉ ዕዳዎችን በቀላሉ ነው የከፈልኩት። ዛሬ ዕዳ ውስጥ ያላችሁ፣ ዛሬ ችግር ውስጥ ያላችሁ፣ ዛሬ ውስጥን የምታውቀው አንተና እግዚአብሔር ብቻ ነው። በተለያየ ውጣ ውረድ ውስጥ እያለፋችሁ ያላችሁ እባካችሁ ተስፋ አትቁረጡ። ነገ ሌላ ቀን ነው። አሁን ገንዘብ ላይኖርሽ ይችላል። አሁን አይዞ የሚል ሰው ላይኖር ይችላል። ይሄ የማይረባ፣ ይሄ እች የማትረባ የሚል ሰው ሊበዛ ይችላል። ነገርን የሚገሉ ሰዎችን አትስማ። ነገርን ካንተ ጋር ይዞ የሚሮጡ ሰዎች ወይም ነገርን የሚደግፉ ሰዎች፣ ራእይን የሚደግፉ ሰዎችን ይዘህ ወደፊት ገስግስ። ስኬት ሩቅ ትመስላለች። ለዚህ ነው ያኮረፍከው። ስኬት ግን በአፍንጫ ስር ነች። በውስጥ ላይ ያለው ነገር ማውጣት በድፍረት ስትጀመር ስኬት ውስጥ ትገባለህ። ከስኬት ማንም ሊከለክል ከቶ ማንም አይችልም። መማር ከፈለክ ትማራለህ። መስራት ከፈለክ ትሰራለህ። ምንም ነገር ማድረግ ከፈለክ ታደርጋለህ። ዮሴፍ አባቱ እንደሚጠላ እያወቀ፣ ወንድሞቹ እንደሚጠላ እያወቀ፣ ባለራእዩ መጣ ብሎ ሲያፌዙ ሲያሾፉ እየሰማ ለእነርሱ እጅ አልሰጠም። ይህ ባለራእይ ጉድጓድ ውስጥ ሲከቱ ወንድሞቹ እያየ አይ ብሎ ለነሱ እጅ አልሰጠም። አዎ አሁንም ባለራእይ ነኝ። 11ዱ ነዶ ለአንዱ ነዶ ሲሰግድ አይቻለሁ። ባለራእይ እንደዚህ ነው። ለራእዩ ዋጋ መክፈል ያለበትን በሙሉ መክፈል አለበት። ለስኬት ዋጋ እንደከፈልኩም ዛሬም ዋጋ ከፍዬ ነው የመጣሁት። ነገ ሚዲያ ላይ ብዙ ነገር ሊባል ይችላል። ብዙ ነገር ሊወራ ይችላል። ያ ሁሉ ነገር እኮ ጠብቶብኝ አይደለም። የሚያወራ እያወራ፣ የሚሰራ እየሰራ ይቀጥላል። ያንተ ድርሻ ያንቺ ድርሻ የሚያወራውን ዝም በል ማለት ሳይሆን የሚያወራውን በደንብ አውራ ብለህ በደንብ መስራት ነው። ዋናው ሐሳቤ ግን እጅ አትስጡ፣ እጅ አትስጡ። ባለ ራእይ እጅ አይሰጥም።
ምናልባት ብዙ ሰዎች ብዙ ነገር አቅዶ ያቀደው ነገር ልክ ሆኖ ሳለ መንገድ ላይ challenge ኦች ሲገጥም እየሰራ ያለው ነገር ልክ አይደለም ብሎ አንዳንድ ሰዎች ያቆማሉ። ይሄ ነው እጅ መስጠት ማለት። አንተ የምትወላወል ከሆንክ፣ አንዴ ወደፊት አንዴ ወደ ኋላ ከሆነ ሰውም አይረዳም፣ ፈጣሪም አይረዳም። ስለዚህ እዚህ ብዙ ባለ ራእዮች ራእያችሁን ይዛችሁ ጸንታችሁ የምትቆሙ ከሆነ ፈጣሪም ይረዳል፣ ባለ ራእዮችም ያግዛችኋል። በሕይወት ላይ አንድ የማረሳው ነገር አለ። የልጆቼ እናት በጣም መወዳትና ማከብራት አንድ ጊዜ በእጮኝነት ወቅት አብረን ሻይ ቡና ያለን የእነሱ አካባቢ ቆየሁትና ወደ ቤቷ እየሸኘሁት እነሱ ጋር መብራት ይጠፋል። ወይኔ መብራት ጠፋብኝ አለች። እና አንቺ አዲስ አበባ ልጅ ስለሆነሽ ነው፣ እኔ የተወለድኩበት አካባቢ መብራት የሚባል ነገር አይታወቅም፣ በኩራዝ ነው የምንጠቀምበት። ቤተሰቦቼ ደግሞ 10 ነውና ለአስራችን ሁለት ኩራዝ ነው ያለው ብዬ ሳወራ አዘነች። እና ግን በዚህ ጥቁረት አንተን ይለያሉ? አሁን ነው አንዳንድ ሰዎች በደንብ እያዩ ያለው። እና እንደዚህ አልኳት፣ አዎ ቤተሰቦቼ ለይቶ ያውቁኛል አልኩት። አይደለም እኔም ራሴ ለይቼ አውቃለሁ አልኩት። ስለዚህ በውስጣችሁ ላይ ያለ ነገር ለይታችሁ እወቁ። በውስጣችሁ ላይ ያለ ነገር አንድ ለተጨነቀ ሰው ከመከራው ከጭንቀቱ የምታወጡ ሰዎች መሆን አለባችሁ። እኔ እርዳታ ድርጅት አለኝና ድርጅቱ ያንን ግለሰብ ስረዳ ለድርጅቱ ቀላል ነው። ያ ሰውዬ ግን ያንን መከራ ሲያወራ ሲያሳይ እኔም አልፌ ስለመጣሁት ቀላል አይደለም ለሱ። ስለዚህ ስትኖሩ ለሌሎች